ለነዋሪዎቻቸው ምቹ፣ ጽዱ፣ ውብና ቀልጣፋ አገልግሎት የሚሰጡ ዘመናዊ ከተሞችን የመገንባት ርብርብ ቀጥሏል። በአዲስ አበባ በስኬት የታየው የኮሪደር ልማት ስራ ወደ ክልል ከተሞችም ተሸጋግሯል። የቢሾፍቱ ከተማ አስተዳደር ወደ ኮሪደር ልማት ስራ ከገቡ ከተሞች መካከል አንዱ ነው። የልማት ስራው በጥሩ ሁኔታ እየተከናወነ መሆኑንም በአካል በመገኘት ታዝበናል። ልማቱ ተሰርቶ ሲጠናቀቅ ዋናው ተጠቃሚ የቢሾፍቱ ከተማ ነዋሪ እንደመሆኑ ፕሮጀክቱ በከተማዋ ነዋሪዎች ዘንድ ይሁንታን ያገኘ ነው። በሌላ በኩል ወደ ተግባራዊ ስራ ከመገባቱ አስቀድሞ ለኮሪደር ስራው ምክንያት ይዞታቸው የሚነካባቸው ነዋሪዎች ምትክ ማረፊያ ባለማዘጋጀቱ ቅሬታ እንደፈጠረባቸው ነዋሪዎቹ ለአዲስ ዋልታ ቴሌቪዥን ተናግረዋል።
አንተ እዚህ ጋር ቤት ፍለጋ ነው፣ ጎረቤት ዘመድ መፈለግ ነው ወይስ ደግሞ እቃ መሰብሰብ ነው? እና በዛ ላይ ክረምት ነው፣ ጨለማ ነው፣ ምድሩ ውሃ ነው፣ ሰማዩ ውሃ ነው። በሚፈርስ ሰዓት የምናርፍበት ቦታ የለም።
ከማፍረሱ በፊት ቦታ ማዘጋጀት ነበረበት። አንድ እኛ በቆርቆሮም ሰርተን እንገባ ነበር። አሁን ግን ያለው የክራይ ዋጋ በጣም ከፍተኛ ነው። ቤት አታገኝም። ይሄ ነው ትልቁ ችግር እና መዘጋጃ ቤቱ ቀደም ብሎ ይሄን ቦታ ሸንሽኖ ቢኖር በቆርቆሮ ሰርተን እንኖራለን እስከሚለማ እኛም ጥቅም ነው፣ ለእኔ ባይሆን ለልጆቼ ጥቅም ነው። ክረምት ነው። አሁን ዛሬ የሰጡንን ቦታ ከአንድ ከ20 ቀን በፊት ቢሆን እኔ እቺ ቅሬታ እቺ ብቻ ነች።
የዚህን አካባቢ ያው ፈረሳ ላይ ስለምንመጣ ራስሽን አዘጋጂ፣ ቦታም ይሰጥሻል፣ እንትኑም ይሰጥሻል፣ ካሳም ይሰጥሻል፣ ቦታም ይሰጥሻል። በቃ ከዚህ ቦታ እንደምትነሺ አስቢበት፣ ራስሽን አዘጋጂ አሉኝ። እሺ አሉ። እንደዚህ ውበት ማየት ሁሉም ሰው ይፈልጋል፣ ሁላችንም እንፈልጋለን። አሁን ለጊዜው ግን ደፋ ቀና ያልንበት ትንሽ አሁን ቀድመውም ቢሰጡኝም እዚህ ጋር አሁን ቆርቆሮም በቆርቆሮ አድርጌ ግን እቃዬን እዚህ አጉራለሁ።
የልማት ስራው ፍጥነትን የሚጠይቅ በመሆኑም ቅሬታ አቅራቢዎቹ ነባር ይዞታቸውን በመልቀቅ ለልማት ስራው ተባባሪዎች መሆናቸውን ነግረውናል። ይህን አጋጣሚ ተከትሎ የተፈጠረው ከፍተኛ የቤት ክራይ ዋጋ ጭማሪ የልማት ተነሺዎቹ በፍጥነት ቤት እንዳያገኙና ንብረታቸው በየቦታው ተበታትኖ ለሌባ እንዲጋለጥ ማድረጉንም በቅሬታቸው ገልጸዋል። ለዚህም የቢሾፍቱ ከተማ አስተዳደር ለተነሺዎቹ እያደረገ የሚገኘውን ድጋፍ በትኩረት ሊመረምረው እንደሚገባ የጠየቁት።
ሰው ጋር ተጠግተን ነው እንጂ 25,000 ብር ከየት መጥተህ ትከራያለህ? 105 25,000 ብር 20,000 ብር ይለዋል። ከየት አንተ ትከራያለህ? ይሄ ትልቁ ችግር ለምን መሰለህ? ቀደም ማለት ነበረበት ያልኩት ለዚህ ነው። ይሄ 20,000 እዛ የምትከራየውን እዚህ ላይ ታውለዋለህ። ቢያንስ ቆርቆሮ መጥተህ ዙሪያ ሁለት ሁለት ቆርቆሮ መጥተህ ትኖራለህ። በጣም ቀላል ነገር ነው። ግን ዘገዩ እነሱ።
ዛሬ ግን እየጀመራችሁ?
አዎ በቃ ታዲያ ምን እናድርግ?
Qodaa kiyya nama gannaa guure ani qorqoorroo sin buqqifanne.
እቃዎቼን ጎረቤቶቼ ናቸው ወደ ውጭ አወጡልኝ። ይህንን ቤት የሰራሁበትን ቆርቆሮ ደግሞ መንግስት ነው የሰጠኝ። አጥር ያጠርኩበትን ቆርቆሮ ግን ነቅዬ ወስጃለሁ። ሌሎች የቤት እቃዎቼን አብዛኛውን አልወሰድኩም። እዛው ሸራ አልብሰውልኝ ይገኛል። ሌሎችም ደግሞ ጎረቤቶቼ ጋርና ዘመዶቼ ቤት ነው ያስቀመጥኩት። እዚህ የገባሁበት ቤት ደግሞ መንግስት ነው የሰራው። ነገር ግን ለጊዜው ነው እዚህ የምትኖሪው ይቀየርልሻል ብለውኛል። እዛ የቀረው እቃዎቼ ግን ሌባ እያስቸገረ ነው። ስንሰበስብ ራሱ ፖሊስ ቆሞ እየጠበቀን ነው እንጂ ከቤት ፈረሳ ጋር ተያይዞ ሌባ በጣም በዝቷል።
የቢሾፍቱ ከተማ አስተዳደር በበኩሉ የከተማዋ የኮሪደር ልማት ስራ ዘመኑን የሚመጥን ከተማ በመገንባት እያደገ የሚሄደውን የከተማ ነዋሪዎችን ፍላጎት በወጉ ለመመለስ ያለመ መሆኑን ገልጿል። ለዚህም ከትግበራ አስቀድሞ ከማህበረሰቡ ጋር በመወያየት መግባባት ላይ ተደርሶ ወደ ስራ መገባቱን ያነሳል። ታዲያ መሰል ግዙፍ የልማት ስራዎች ሲከወኑ የቀደሙ መሰረተ ልማቶች የዜጎች የመኖሪያና የስራ ቦታዎችን ጨምሮ በቀጥታና በተዘዋዋሪ ጫና ሊፈጥርባቸው መቻሉ እገነዘባለሁኝ ብለዋል።
በዚህ ልማት ላይ የሚነሱ የከተማችን ማህበረሰቦች በነዋሪነት የሚኖሩ፣ በንግድ ዘርፍ ላይ የሚሳተፉ፣ በመንግስት ቤት ውስጥ የሚኖሩ ማህበረሰቦችን በአንድም በሌላም ይነካል። ሲነካ ጉዳት አያስከትልም ማለት አንችልም። እንኳን ቤት አፍርሶ መስራት ይቅርና ቤት የክራይ ቤት መቀየርም ይከብዳል። ሀሳቡን ለማህበረሰባችን ስንገልጽ በፈተና የቀረበ እንደ ችግር የቀረበ ምንም ነገር አላጋጠመንም እስካሁን። ብዙ ቤቶች ፈርሰዋል። አብዛኛው እንደ አጋጣሚ ሆኖ ከ80% በላይ የመንግስት ቤቶች ናቸው የፈረሱት። የመንግስት ቤትም ቢሆን አንድም አባወራ ከተማችን ላይ ወደ ጎዳና እንዳይወጣ ነው አቋም ይዘን እየሰራን ያለን። እስከ ዛሬም ቀን ድረስ ወደ ጎዳና የወጣ አንድም አባወራ የለም። ያሉንን ሌሎች ቤቶች ሙሉ በሙሉ ተጠቅመናል። መስራት ለሚችሉ የሚሰሩበትን መሬት ሰጥተናል።
የግል ይዞታ ያላቸው ትኪ መሬት ሙሉ በሙሉ ሰጥተናል።
የኮሪደር ልማቱ ከመጀመሩ በፊት ከህብረተሰቡ ጋር መወያየቱን የገለጸው የቢሾፍቱ ከተማ አስተዳደር ለልማቱ ተነሺዎች አስቀድሞ ቦታ አልሰጠም የሚል ቅሬታ ቀርቦበታል። ስራው ፍጥነትና ትልቅ የፋይናንስ አቅም የሚጠይቅ መሆኑ ከግንዛቤ መግባት እንዳለበት በምላሹ የገለጸው የከተማ አስተዳደሩ አቅም በፈቀደው ልክ ማረፊያ ቦታ ሳይሰጣቸው የፈረሱ ቤቶች የሉም ብለዋል። አዲስ ዋልታ ቴሌቪዥን በከተማ ተገኝቶ ባደረገው ምልከታ የከተማ አስተዳደሩ ቤቶቹን ካፈረሰ በኋላ ምትክ ቦታዎችን ሲሰጥም ተመልክቷል። የከተማ አስተዳደሩ ከልማት ስራው ጋር ተያይዞ ለተነሱ ችግሮች በአጭር ጊዜ ውስጥ ዘላቂ መፍትሄ እሰጣለሁኝ ብለዋል።
ማንኛውም አባወራ በተለይ ይዞታ ያላቸው፣ ካርታ ፕላን እጃቸው ላይ ያለ፣ ንብረቱ የራሳቸው የሆነ መሬት ሳንሰጣቸው አንድም አባወራ ላይ ቤት የፈረሰ የለም፣ አጥር የፈረሰ የለም። መሬት ከሰጠን በኋላ ብቻ እንዲያፈርሱ ነው ያደረገው። ሁሉም በሚባል ደረጃ ራሳቸው ያነሱት ንብረት ነው። እንዴት ራሳቸው አፈረሱ ካልተገመተላቸው? እንዴት ራሳቸው አፈረሱ ትኪ መሬት ሳይሰጣቸው? ውጪ ያሉ ችግሮችን በየቀኑም እየፈታን ነው ያለነው። ለምሳሌ ከካሳ ክፍያ ጋር ተያይዞ ያለው ችግር ነው በራሱ። የካሳ ክፍያ እየከፈልንም ነው፣ ያልከፈልንም እጃቸው ላይ ምን ያህል እንደሆነ ተመኑ በደብዳቤ አሳውቀን እስከ ዛሬ ቀን ድረስ ወደ 57 ሚሊዮን ብር ከፍለናል። በቀጣይም እየከፈልን ነው የምንሄደው። በ2 ወራት ውስጥ ደግሞ ሙሉ በሙሉ እናጠናቅቃለን።
አሁን የምንገኝበት ቦታ እንግዲህ ለነዚህ በልማት ምክንያት ለተነሱት የማህበረሰብ ክፍል የምትክ ቦታ ከሚሰጥባቸው አካባቢዎች አንዱ ነው። እዚህ ቦታ ላይ እንግዲህ ለነዚህ ዜጎች የምትክ ቦታ በለቀቁት መሬት ልክ ሸንሽኖ እየተሰጣቸው የሚገኝ ሲሆን፣ በመቀጠልም ለነዚህ ዜጎች ይህ አካባቢ ተሰፍሮ በሚሰጥበት ወቅት ላይ ቀጣይ የቤት ስራዎች እንዳሉ ያነሳሉ። ለምሳሌ አስፈላጊ የሆኑ እንደ መንገድ፣ መብራትና ሌሎች የመሰረተ ልማት አገልግሎቶች ማለት ነው።
ከመሰረተ ልማት ጋር ተያይዞ የግድ እንደሚያስፈልግ ከተማ መስተዳደሩ ይረዳል። ለዛም ጭምር ነው inner city ላይ ሁሉም ሰው መስፈር አለበት ብለን መሀል ከተማ እንዲሰፍሩ እያደረግን ያለ ነው። ወጣ ያለ ቦታ የተሰጣቸው ሰዎች የሉ። ምናልባት የከተማው ነዋሪ ከዚህ በፊት ሲጠቀምበት ሲኖርበት የነበረ አካባቢ ነው እየኖሩ ያለ ነው። ሄዶ ሲሰፍር እጥረት ላይ አይኖርም ማለት አይደለም፣ ሊኖር ይችላል። እሱ የሚፈታበት አሰራር አለ። አብዛኛው ግን ከተማ መስተዳደሩ ራሱ cost የሚያስከፍል አይደለም። በሰፈር ደረጃ የተሰጣቸው ቦታ ላይ መብራት ቀድሞ አይሰራም፣ ውሃ ቀድሞ አይገባም። ነገር ግን ዝርጋታው አሁን የማህበረሰባችን የሰፈሩበት አካባቢ መስመሩ አለ ነው እያልኩ ያለሁት። የማብራት መስመርም አለ፣ የውሃ መስመርም አለ፣ ሌሎች አገልግሎቶችም ጭምር አሉ። ከመንገድ ጋር ተያይዞ ያለው በቂ ማሽነሪዎች አሉን፣ እሱን እንሰራለን። ከመንገድ ጋር የሚያያዘው ችግር አይደለም። አሁን የተሰፈረበት ቦታ ብቻ ሳይሆን ለሌላውም እየሰራን ስለሆነ፣ ወጣ ብለንም እየሰራን ስለሆነ እሱ ችግር ሊሆን አይችልም። እሱ በአጭር ጊዜ ውስጥ የሚፈታ ነው።
የከተማ አስተዳደሩ እንደሚለው የልማት ስራው የማህበረሰቡን የኑሮ ደረጃ የማሻሻል፣ ለነዋሪዎቿ የምትመች ሌሎቹን የምትስብ ከተማን የመገንባት ነው። ከልማት ስራው ግዝፈትና ፍጥነት አንጻር በአንድም በሌላም ሊፈጠሩ የሚችሉ ጉድለቶች መኖራቸውን ከግንዛቤ ውስጥ በማስገባት ችግሮች ሲፈጠሩ ተመካክሮ በመፍታት የተሻለች ከተማን መገንባት እንደሚቻል ገልጸዋል። ቢሾፍቱ ጽዱ፣ ምቹ፣ ውብ፣ ጤናማ ሆና ለነዋሪዎቿ የተሻለ የገቢ ምንጭ እየሆነች እንድታድግ የከተማዋ ነዋሪዎች የቀደመ ድጋፋቸውን እንዲቀጥሉ የከተማ አስተዳደሩ ጥሪውን አቅርበዋል።